የዘመድኩን እውነታዎች።
አዎ በድለናል፣ ግን አንተ መሐሪ ነህ በለው።
መኖሩን ባለመኖር ውስጥ ደብቆ የሀገርና የእምነት አንድነትን አስቀድሞ በሀገርና በቤተ ክርስቲያን ላይ የሚደርሰውን ግፍና መከራ ይፋ እያወጣ ጠላትን በዩቲዩብ፣ በፌስቡክና በቴሌግራም እየተዋጋ መቆሚያ መቀመጫ ያሳጣቸው የእምዬ ተዋሕዶ አርበኛ፣ የአበው ሊቃውንት ፍሬ፣ የቤተ ክርስቲያን የቁርጥ ልጅ መምህር ዘመድኩን በቀለ ፊትም አሁንም ወደፊትም ይናገራል፣ ይመክራል፣ ይገስጻል። ለመሆኑ የእሱ የመረጃ ምንጭ እነማን ናቸው? ከየትስ አገኘው? ማን ነገረው? የሚለውን ከስር መሰረቱ ስንመረምር የመረጃ ምንጩ መጽሐፍ ቅዱስ፣ አበው ሊቃውንተ ቤተ ክርስቲያን፣ አበው ገዳማውያንና መነኮሳት ሆነው እናገኛቸዋለን። ታዲያ እሱን አለማመን እንዴት ይቻላል? ለጆሮ አለመስማትስ እንዴት ያስችለዋል? የኦነግ ቤተ ክርስቲያን ወረራ ተከትሎ ህወሓት የአማራን መሬት ከመውረሯ በፊት አማራ ሆይ ተከበሃል፣ ራስህን ጠብቅ፣ ተነስ፣ ንቃ፣ አትተኛ እያለ ሲናገር ሰምተነዋል። አልቀረም። የተናገረው ነገር በይፋ በአደባባይ ታየ። አስቀድሞ አብይ አህመድና የህወሓት አመራሮች የነበራቸውን ሴራ ሲያጋልጥ ባለመስማታቸው አማራና ህዝቧ ብዙ እንግልትና ስቃይ ደርሶባቸዋል። የዘመድኩን ድምፅ ዓለምን ንቀው የወጡ፣ ጤዛ መጠጣቸው፣ ዳዋ ምግባቸው፣ ድንጋይ ትራሳቸው የሆኑ ባህታውያንና መነኮሳት መሆናቸው የማይዘነጋ እውነት ነው። ለዚህም ትልቅ ምስክር ሊሆኑን የሚችሉት ዕድሜያቸውን በሰው ሳይሆን በእግዚአብሔር ያስቆጠሩ፣ የእግዚአብሔርን ጦር ዕቃ በመሰነቅ ለረጅም ዓመታት ሰይጣንን ድል በመንሳት ላመነባቸውና ስማቸውን በመጥራት የአባ ዘወንጌል አምላክ ቅዱስ እግዚአብሔር ሆይ ይቅር በለኝ ብሎ የተማጸነን የማዳን ቃል ኪዳን የተገባላቸው ታላቁ ጻድቅ አባ ዘወንጌል ናቸው። አባታችን አባ ዘወንጌል መከራ፣ ስቃይ፣ እንግልት፣ ጩኸት፣ ውካታ ከበዛባት ከዚች ዓለም ሲሰናበቱ በቀራቸው ትንሽ ጊዜያት ውስጥ ለብዙ ዘመናት በውስጣቸው አምቀውት ይዘውት የነበረውን ምስጢራዊ እውነት እንዲህ በማለት ተናግረዋል። ይችን ዓመት ጨምሮ የሚቀጥሉት 3ና 4 ዓመታት ለኢትዮጵያ የጭንቅና የመከራ ዘመን ይሆናሉ። በመጽሐፍ ቅዱስ ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳል። እነሆ የደም መሬት ተብለው የተነገረላቸው ጎንደር፣ ትግሬ፣ ወልዲያና አዲስ አበባ የግፍ ደምን በእምብርታቸው ላይ እያፈሰሱ ስቃይና እንግልትን ይቀበላሉ። የመቅሰፍቱ ጅራፍ ከትግራይ መሬት ተነስቶ ሙሉ ኢትዮጵያን ያዳርሳል። ነገር ግን ፍጻሜያቸው ያማረ አይሆንም። የመዘዙት ሰይፍ መልሶ እነሱን ይወጋና መጨረሻቸው ውድቀት ይሆናል። ትግራይም ምድረ በዳ ትሆናለች ያሉት የማይታበይ ቃላቸው በዘመዴ በቀለ አንደበት በምላትና በስፋት ሲንጸባረቅ መመልከታችን ማንም ቢሆን ሊክደው የማይችለው እውነት ነው።
ዘመዴ ይላል። ትግራይ ሆይ ወዮልሽ፣ የአባቶችሽን ትእዛዝ በመተላለፍ ከጾምና ጸሎት ይልቅ መድፍና ታንክን ጋሻ መከታ አድርገሻልና ወዮ ላንቺ። ምናለ ባልተፈጠርሽ፣ ምናለ የዚህ ዘመን ትውልድ ባልበቀለብሽ። እኔ ስለ ትግራይ አነባለሁ እያለ የማያቋርጥ እንባውን በመዳፉ እየገደበ ሲረጭ ተመልክተናል። እና የሱ ውሸት ምኑ ላይ ነው? ከተናገረው ያልተፈጸመው የትኛው ነው? በእርግጥ በውሸት የታጀበ በልጮ ዓለምን ናፋቂ ጽድቅን የሚጠየፍ ስጋን ስለለበሰ በንግግሮቹ መሃል ስሜታዊነትና ግንፍልተኝነት ይታይበታል። ይህም ቢሆን የሚሆነውን ነገር፣ የሚሰራውን ሴራ፣ በንጹሐን ላይ የሚደርሰውን ግፍ እጅግ አሰቃቂና አሳዛኝ ስለሆነ መሆኑን ማንም የሚያውቀው እውነት ነው። በእርግጥ ጳጳሳቱና መነኮሳቱን ካህናቱና ዲያቆናቱን የስድብን ሳንጃ እንደ እግሩ ሲያዘንባቸው ለሰማውና ላስተዋለው ለእምነቱ ተከታይም ሆነ ለሌላ እምነት ተከታይ ለምን እንዲህ አለ? ከመምህራዊ አንደበቱ እንዲህ ያለ ጸያፍ ቃል እንዴትስ ሊወጣ ቻለ? የሚል ጥያቄ በሰዎች ልቡና መመላለሱ የማይቀር እውነት ነው። ነገር ግን ይህን ማድረጉ በእነሱ ላይ ቅንጣት ያክል ክብራቸውን የማይነካ፣ ነገር ግን ለሚቀጥለው ስራቸውና ለተዘናጉበት ተግዳሮታቸው የማንቂያ ደውል ሆኖ ንግግሩ እንደሚጎተጉታቸው አንጠራጠርም። ይህንንም ቢሆን በምክርና በሚሰጡት አስተያየቶች ለማስተካከል መሞከሩን የውስጥ አዋቂ መረጃዎች ያመለክታሉ። የዘመድኩን እውነታዎች።